ክፋቴን በደንብ ገና መቻየሽው ተነሽ አሁን እንሂድ ይላታል። በጸባይ ካልሄድሽ ደግሞ ብሎ አንዴ በጥፍ ይላታል። አንተ የባልንጀራህን ልጅ ነፍስ ያጠፋ አውሬ እኔንስ ምን ልታደርገኝ ነው? እንዳትጣጋኝ እባክህን ትላለች። ምን ማነው እንዲህ ብሎ ነገረሽ? እህቴ ሁሉንም ነገር ነገረኛለች። ልደብቃኝ እንዳትሞክር ለጻኔ ሁሉንም ነገር ነግሬ ጉድህን ነው ማፈላልህ። ምን ይላል ድንግጭ ብሎ። ማን ነው? አዎ እንዲሁም የጻኔ ቦታ ውሰደኝ ወለታ ለዋልልክ አርፋሽ ተቀመጪ በቃ ብርሃን አንተ አርፋ አልተቀመጥከው እኔ ማን ስለሆንኩኝ ነው አርፌ የሚቀመጠው? ይወልሽ የኔ ልጅ ብርሃን ከመጀመሪያው ነፍስ ደግሞ እኔ ያንተ ልጅ ሆንኩኝ። እንዲሁ አደራሽን አሁን ያልሽውን ጫኒ ከሰማ ይገድለኛል። እባክሽ እባክሽን እንዲሁ በእናትሽ እንዲሁ በምትወጃት በእናትሽ ምስጢሬን ደብቅልኝ። እንደዚሁ አንትለኝ አንተ ጨካኝ አውሬ፣ አንተን በአደባባይ ሰቅሎ ነበር ማሰቃየት። እንዲሁ አደራሽን ብርሃን የቅየው ሰው ከሰማ ሰው አያደርገኝም። ግድ የለሽም አደራሽን። መጀመሪያ ነበር ይህንን የምታስበው፣ አሁን ምን ያደርጋል? ግን ሮማን ምን ብትበድለህ ነው ይህንን ያክል ጨካን ከባት? አቤት ጭካኔ ጥግ ሆይ ትላለች ብርሃን። ቢቸግረኝ የማደርገው ቢጠፋኝ ነው እንጂ ያደረኩትማ እኔም ግራ ገብቶኝ ነው። መች ፈልጌ ነበር። አንተ ጨካኝ፣ አንተ አውሬ፣ አሁን ዞር በልልኝ ብርሃን አደራሽን ይላል። መጀመሪያው ያሰበው ሌላ ነበር። ብርሃንን ሊሄ ለሚባለው ለጫኔ ሊሰጣት ነበር። ብርሃን ደግሞ አልሄድም፣ ምን ላደርግ ነው የሚሄደው? በቃ ሊቀቀኝ ብላ በኃይሏ ያው እንደ ስታስለቅቀውና እንዲሁም ደግሞ ስትወድቅ ነበር። ይህንን ተነሺ፣ በውድ ባይሆን በግድ አይቀራልሽ፣ በውድ ባይሆን በግድ አይቀራልሽ፣ ተነሺ ለታመልጣኝ አታሪውጣኝ የሚባለው ይህንን ነው ይላል። በአዛ በኩል ደግሞ ይሄ ማን ነው ዳይመንድና አሹ በጣም ተጣልተዋል። ምክንያቱም በዚች ልጅ ምክንያት ሮማንን ከኔ ልትለያት የምታደርገው ጉድ የለም። ኪንጎ አንተ ዝም በል፣ ማታውቀው ብዙ ነገር አለ። ስማ አንተ ደግሞ እያንዳንዷን እውነታን በደንብ ልብህ ያውቃል። ሆን ብለህ ነው መጣ እኔ ላይ የምትገለፍጠው ይለዋል። አሹ በጣም ተናደዋል። እንዲሁም ስሜቱን መቆጣጠር አቅቶታል። ጭራሽን በቃ ድምፅ አውጥቶ ኡኡ ልል ትንሽ ነው የቀረው። ኪንጎ በመሀል ግራ ገባው። እንዴ ለዛ ይበል ወይስ ከዛ ይሁን እንዴ? እነሱ በቃ አስለን አይን ለአይን ተፋጠጡና በቃ እሪ እያሉ ነው። ከዛ ደግሞ ኪንጎ ማለት ይሄ ኪንጎ መሀል ላይ እየገባ አይኔን ብሎ ይቀመጣል። ከዛ ዳይመንድ በጣም ተናደዋል። አንተ ደግሞ ምን ሆንክ ብሎ ጎንበዝ ሲል ያው mood እንዳዛ አወቀበት መሰለኝ። አንተ ደግሞ በዚህ ሰዓት mood ትይዛለህ እንዴ ይላል። ቆይ ግን እናንተ ምን እየሆናችሁ ነው? ሮማኔን እንዴት እንዴት እንደሚያደርጋት እያየህ አይደል እንዴ? ሮማን እህቴ ናት ትሉ አልነበር እንዴ? ዛሬ ምን ተገኘ? እህቷ ከሆነችስ ምን ጥርጣሬ አድሮብህ ነው? ለአንተም እህቴ ነኝ ትላለህ፣ እሱም እህቴ ነኝ ይላል። እውነታው ደግሞ ግን እንደዛ አይደለም መሰለኝ ነው ወይስ አንተና ሮማን ሌላ ነገር ጀምራችሁ ነው ይለዋል ኪንጎ። ይወልህ ሮማኔን ከልጅነታችን ጀምሮ በጣም ነው የምንወዳት። ከልጅነታችን ጀምሮ እስከ ዛሬ የምንወዳት ግን ደግሞ በባህር ሄደን ስንመለስ ዳይመንድ እዚህ ቀራ። እኔ ደግሞ ሲሄድ አግብታ አየኋት። እኔ ደግሞ ሮማን የፈለገችው ትምራጥ ይላለሁኝ። እሱ ደግሞ ሀሾ ሀሾ እያለ ያለው የሌለው ይቀባጥራል። ውሸቱን እየመጣ ልቧን እየሰቀለብኝ ሮማንን ያው ማይሆን ሀሳብ ውስጥ ገባችብኝ ይላል ሀሹም። ለካ ሁለታቸውም ያፈቅሯታል መሰለኝ ይቺን ሮማንን። በሮማን ተነሳ ነው ዛሬ አስለን እሪ እያሉ ያው ጎሮሮ ለጎሮሮ ሊተናነቁ ትንሽ ነበረ ቀራቸው። ከዛ ዴፍ ነበር ሊዱ አይዲ የት ናት? አላቅም። እንዴ አላቅም ማለት ምን ማለት ነው? አንቺ አይደል እንዴ ይዘሻት የወጣሽው? እንዴ እኔ ምን አውቃለሁ? ይወልሽ ሊዱ ትዕግስቴን እያስጨረሽኝ ነው። የምትናገሪ ከሆነ ተናግሬ። ወስደሽ ለማን ነው ሰጣሽ? ይቺ ቅምጥል ናታ። ሀ ቅምጥል ደግሞ ማን ናት? ይቺ የኪንጎ ሚስት ናት። ምንድን ናት? ምን ኪንጎ ሚስት አለው እንዴ ብሎ ዴፍ የፈገግታ ምልክት ይታይበታል። ምክንያቱም ብዙ ጊዜ ኪንጎ አይዲን በጣም እንደሚወዳት ነበር የማውቀው። አሁን ደግሞ ሚስት ሲባል ደስ እያለው ነው መሰለኝ። ግን ደግሞ ልጅቷ በጣም አደገኛ ነች። እኔንም ደግሞ ቆነጠጠችኝ። እንዴ ለምንድን ነው የቆነጠጠሽ? አደን ካልጠራሽልኝ ብላ ነዋ። አደን ደግሞ ለምን ፈለገቻት? እኔ ምን አውቃለሁኝ። ተነሽ አሁን ውሰጂኝ። የት? አዴ ጋ ነዋ። አረ እኔ እሷ ጋ አልሄድም። ድጋሜ መቆንጠጥ አልፈልግም። ልጅቷ ጥሩ አይደለችም። ሊዱ አትጨማለቂ፣ ተነሺ ብዬሻለሁ፣ ተነሺ። ቆይ የልጅቷን ምንነት ሳታቂ ነው እንዴ አይዲን አሳልፈሽ የሰጣሻት? እንዴ አትቆጣ እንጂ። እቆጣለሁ። ተነሽ አሁን ምትወስጂኝ ከሆነ ተነሽ ውሰጂኝ ይላትና አንዴ ጮክ ብሎ ሲጮህባት ሊዱም ቶሎ ብላ ትነሳለች። አንቺ ልጅ ግን ደግሞ አውቀሻል፣ ትንሽዬ ፊት ሲሰጡሽ እንዴት እንዴት እንደምትጨማለቂ ይላታል። እንዴ ምን አልኩኝና ምን ብዬ ነው የሚጨማለቀው? ትላለች ሊዱም። ከዛ ያቺ የተባለችው ቅምጥል አይድን እጅ ይዛ እጇን ጠምዘዝ ደርጋታ መሰለኝ። አይድ ደግሞ ቁጭ ብላ እጇን እያሻች ነበር። በዛን ሰዓት ደግሞ ለሊት ይመጣለች። ለሊት ስትመጣ አይድ ቆይ ምንድን ነው የተፈጠረው? ደግሞ ምን ሆነሽ ነው እጅሽን ማን ቦጨቀሽ? አይ ማንም አይደለም። አሀ ይቺ ፍቅር ናት አይደል? ፍቅር አይደለችም። ማን ነው? ጠይብ ይቺ ቅምጥል ናት። ቅምጥል ቅምጥል ደግሞ ማን ናች? የኪንጎ አፍቃሪ ናት። ኪንጎን ሲጠፋው እሷም ደግሞ ጥፌውን ለመመለስ ወደ እኔ መጣች። ፍቅርም አሁን ሌላ ሰራተኛ አመጣለሁ ብላለች። ምን በአሁኑማ ለልዬ ማንንም ሰው የምትሰማ አይመስለኝም። እሺ ዴፍ ይሄንን ጉዳይ ሰምተዋል? አይ አሁንማ ዴፍም ይሄንን ጉዳይ ቢሰማ አማራጭ ስለሌለው እሷም ቆርጣ ተነስታለች። ተነሽ አሁን እንሂድ። ወዴት? እኔ ቤት ነዋ። አይ እኔ አልፈልግም። አንቺ ቤት ሄጄማ ጥገኛ መሆን አልፈልግም። ለምን? ስራ ይፈልጋለሁ እኮ። ስራ እስከምትፈልግና እስከምታገኝ ድረስ እኔ ጋር ትሆኛለሽ። አይ አይሆንም። አሁ ከአሁን በኋላ እኔ ፈቅጄና እኔ የወደድኩት ሰው ማግባት መብት አለኝ። እስቲ ገምቺ አዴ ምን ይመስልሻል? ምንድን ነው ብላ ለሊ እጇን ወደ ኋላ እየደበቀችበት ነበር። በኋላ ደግሞ ይህንን ቀለበቱን ታሳያታለች። እውነት ይህንን ቀለበት አደረገልሽ እንዴ? አዎ። አሁን ደግሞ አመጣጤ ላንቺ ሊነግረሽ ነበር። እውነት በጣም ደስ ይላል። ኤላ በጣም ጥሩ ነገር ነው ያደረገው። እስቲ ገምቺ ከማን የሚያደርግ ይመስለሻል? ማን ነው? ሊዱ ናት። ሊዱ ደግሞ ከማን መቼ እንደዛ ታደርጋለች ብለሽ ነው? አይ ባለፈው እኮ surprise ያድርጋት ብላ ዴፍን ቀሚስ ምናምን ስላስገዛችልኝ ነው። እውነት ግን ደግሞ ያው አንቺ እኮ በጣም ድብቅ ነሽ አይድ። አረ እኮ መደበቅ አይደለም፣ ነገር ግን ደግሞ ከወንድምሽ ሲሆንና ከምታፈቅሪው ሰው ሲሆን ያው ደስታው ልዩነት አለው ትላለች። ወይ አይድ እስከ ዛሬም በቃ ዴፍን እንደ ወንድሜ ነው የሚታየው። ጉድ ፈላ። ከምትወጂው ሰውና እንዲሁም ያኔ ከምትወጂው ሰውና እንዲሁም ደግሞ ከወንድምሽ ሲሆን ልዩነት አለው አላለችም። በቃ ዴፍ ለኔ የፈለገም ነገር ቢያደርግልኝ ያው በወንድምነት ነውና በእህትነት ነው ያኔ የሚያደርግልኝ። ስለዚህ ያንንም ያክል ስላላስደሰተኝ ነው የነገርኩሽ ብላ ቁጭ አላለችም። ዴፊን ይህንን ያክል አበትኩኝ ሞትኩኝ እያላ እሷ ደግሞ ለካስ እስከ ዛሬም በወንድምነት አይኔ ነው የሚታየው መሰለኝ። ጉድ እኮ ነው። ከዛ ደግሞ በጣም የሚገርመው የአይድ እናት ቁጭ ባለችበት ይሄ ሰውየው ይሄዳል። ወይ ፈጣሪ! ከብት እኮ ወደ ቤት ሲገባ እምባ እያለ ነው የሚገባው። አንተ ደግሞ ምን እየሆንክ ነው? ይወልሽ ስለ ሰላምታ ልታስተምሪኝ እንደሆነ ጭራሽም አያምርብሽ። ቆይ ምን ፈልገህ መጣ? ቆይ ሮማን ከአሹ እንደጸነሰች አልሰማሽም? ማን ነው ደግሞ እንደዛ ያለ? አለልኝ። ይቺ ልክስክስ ከማንም ጋር ለመልከስከስ ነው የሄደች። አይ የለም የለም፣ ሮማን ደግሞ እንደዛ አይነት ሰው አይደለችም። ከተማም የሄደችው እንደፈለገች ልትባልግም አይደለም። ጨዋ የጨዋ ልጅ እንደሆነች ላንተ አልነግርም። እንደው ቀን ጥሏት ካንተ እጅ ወደቀች እንጂ። ቆይ ለምን እኔን ብቻ ትወቅሻለሽ? እዛ ከተማ ከአሹ የጸነሰች እሷ ራሷ ለምንድነው እኔን ብቻ የምትወቅሽኝ? ወይ ጉድ! ማን ነው ደሞስ እንደዛ ብሎ የቀለደብህ? ትላለች። ወይ አንተ ወይ ጫኔ፣ አንተ እኮ በቃ ጭራሽ ምንም አታውቅም ማለት ነው እንዴ? እና ከማን ጸንሳ ይሆን? አረንዳ አፈር ብላ። እውነትም ጸንሳ ነበር። የጸነሰችም ደግሞ ከአንተ ከራሴ ነበር። ያ አለልኝ ደግሞ አብሮ አደግ ጓደኛ ባልንጀራ ደብድቦ ልጇን አስወረደው እንጂ። ምን? አዎ እውነቱ ይሄ ነው። ሮማን ካንታ ነበረ ጸነሰችው። ግን ምን ያደርጋል የገዛ ባልንጀራ ደብድቦ ያስወረደባት። ይወልክ ደግሞ ሞኝነትህን ጅልነትህን በስተርጅና ላንተ የሚሆነውን ልጅ ነው ያጣኸው። ምን? ይሄ ነገር ምን እያልሽ ነው? ይላታል። ለዚህ ነዋ አንዴ ደመቃ አንዴ ሀሾ እያለው ሲያታልለን የቆየው የራሱን ስር ለመደበቅ ነዋ። አይ ጫኔ እሱ እንደሆነ አንድ አንዴ ሆነዋል። የፈሰሰ ውሃ አይታፈስም። ይወልክ ጫኔ ዓይንህን ከልጄ ላይ አንሳ፣ አደብ ግዛ ብዬሃለሁኝ። የራሴ ጓደኛ አለልኝ እንደዛ ያደርጋል እንዴ ብሎ ይሄም ሰውዬው እሪ ብሎ ከቤት ይወጣል። እንዲሁ በአንዴ ልትገለበጥ ነው ያንን ሁላ ፎከራ የነበረው ጉድ እኮ ነው ትላለች የአይድም እናት። ከዛ ምስኪን ይሄ ኪንጎ እኮ በቃ መውጫ መግባ አጣ ማለት ነው። ይቺን ቅምጥል አፍቅራ እያፈቀረችው ትሰማኛለህ? ያቺን ፋራ አውርቻት ነበር እኮ። ደሞ ማን እንደዛ አለሽ? አንተና የምትወዳት ሲጀመር እሷ አትወዳህም። አረ አይደለም። አዎ በቃ ትመችኛለች። ቆይ እውነቱን ተናገር አላልሽኝም እንዴ? ታዲያ ምን አባቴ ስለሆነ ነው እሷን የምትወዳት? ቆይ ትንሽ አይደብርህም እንዴ? እንዴ እሷ ምን አባት ታወራለች? በጥፊ ብያት መጣሁኝ። ቆይ አንቺ መታሻት እንዴ? ገና ምን አይታ ይገርፋታለሁኝ። አንቺ ልጅ ያመሻል እንዴ? ለምን አመኛል? እኔ እኮ ቅምጥል ነኝ። ቅምጥል ሆንሽ ምን ሆንሽ እኔን ምን አገባኝ? ምን አልክ አንተ? አዎ እኔን እንደፈለግሽ ስታየኝ ስታደርገኝ ዝም ብዬሻለሁኝ። ግን ደግሞ አይድ ላይ ሲሆን ደግሞ ዝም አልልሽም ብሎ ተቆጥቶ ተነሳ። ወይኔ ቅምጥል እኔ ነኝ እንደዛ ተናገርከኝ? የማንም መጫወቻ ልታደርገኝ እንዴ ትላለች። ቅምጥል የኪንጎ ፍቅር መሰለኝ እንዲሁ በመንገድ የሚያልፉትን ሁላ ይዛ ይዛ ቆንጥጥ የምታደርገው ነገር። ከዛ የሚቀጥለው ፍቅር እንዴት ነሽ? ምን ልትሰሪ መጣሽ? ሰላምታ አይቀድምም እንዴ? ሰላምታሽ አልቀበልም። ምን ልታደርጊ መጣሽ? ተናገሪ። ምንም ላደርግ አይደለም። ፍቅር እኔን ማናገር ካልፈለግሽ ደግሞ ዝም ማለት ትችያለሽ። ቆይ ምንድነው እንደዛ የሚያደርገሽ አንቺ ልጅ? ከዛ ደግሞ ልትወጣ ስትል ወዴት ወዴት ነው? ነይ ተመለሺ። እህቴ የለችም አይደል? የለችም። አዎ ሱቅ ሄዳ ነው። እስከምትመጣ ድረስ ስራ እየሰራሽ ጠብቂያት። እሺ ደስ ይለኛል ትላለች። ይቺም ለካ እሷ አይድን ተመልሳ እንዳትመጪ ብላ እያባረረቻት ነው። ከዛ ደግሞ በ system እየተጠቀመች በቃ አንቺ ሞኝ አገኘሁልሽ፣ አዎ ትመጣለች ጠብቂያት ትላለች። ከዛም ይቺ ኩሽናውን ሄዳ ሁሉን ነገር ሰርታ ከዛ አይዲን ስትጠብቅ ስትጠብቅ አይዲ አትመጣም።
አይድ ወደ አንዴ ወደ ሀሹ ቤት እንደገንኛ ደግሞ ወደዛ ማነው ወደ ኪንጎ ቤት እየሄደች በመሀል እዛው በዛው ትሆናለች። አንዴ ደግሞ ለሊ ቤት እንደዛ እየሆነች ነው። ይቺም ደግሞ ጓደኛዋ አሁን በአሁን መጣች እያለች የቤቱን ስራ ጨርሳ ትጠብቃለች። ከዛ የሚቀጥለው የአይድ እህት ነበር። አይ እድሌ ይሄም ሰውየው መጣብኝ እንዴ ጉድ እኮ ነው። ዛሬስ እንዴት ሊሆን ነው ትላለች። ይሄም ደግሞ ያው ያ ሰውየው የራሱን ልጅ እንትን አድርጎበት ከዛ ደግሞ ሀሹንና ኪንጎን ስለተናገረ አሁን ደግሞ የራሱን ስህተት ለመደበቅ እኔን እንደዛ ይዋሽኛል እንዴ በማለት እሷን አላያትም። እሷ ደግሞ ፈርታ ያኔ ተንቀጠቀጣለች፣ ብርሃን ማለት ነው። እሱ ደግሞ እሷን ሳያያት በቃ ዝም ብሎ መንገዱን ይዞ ይሄዳል። አዎ ምን አለ ሁል ጊዜ እንደዛው አይንህ ቢጨፈን ትላለች። ከዛ የሚቀጥለው አይድ እንዲሁም ደግሞ ለሊ ኪንጎ ነበሩ። ጭራሽ አሁንስ ብላህ ብላህ ትወደኛለች ብላ መንገድ ለመንገድ ማውራት ጀመርክ አይደል ትላለች። ለሊም ደግሞ ይወልህ ኪንጎ ይቺ ቅምጥል ናት ማናት የምትባል ሴትዮ የምታስቆማት እንደሆነ አቆማት፣ ያለበለዛም ደግሞ የማደርገው እኔ ነው ማቀው። ኪንጎ በቃ እኔን ተወኝ፣ ለምን አትረዳኝም? ኡፍ አሁንስ ደከመኝ ትላለች። እንዴ አይድ ለምንድን ነው ዝም የምትይው? አውሪኝ እንጂ ይላል ይሄም ኪንጎ። ቆይ ግን እንደሚወደሽ እያወቅሽ ለምንድን ነው እንደዛ ፊት የምትነሽኝ? ይላታል። በአንድ በኩል ዴፍ፣ በአንድ በኩል ይሄ ኪንጎ አላስቀምጥ አላስተኛ እያሏት ነው አይዲን። አይዲ ደግሞ ከሁሉም ነፃ ናት። የማንንም ይሁን የማንንም እንትን የምትቀበል ነገር አይደለም። ከዛ ይቺ የተረገመች ፍቅር ሮማንዬ ጨረሽ? አው ጨርሻለሁኝ፣ ግን ደግሞ ደውዬለት ነበር ስራ ጨርሽና ጠብቂኝ ትንሽ ከቆየው በኋላ እመጣለሁ ብለኛለች። ቆይ ግን እኔ የሚለሽ ነገር ሮማንዬ የአይዲን አባት ቁጥር ወይም ደግሞ የሆነ ነገር ታውቂያለሽ እንዴ? ለምን ፈለግሽ? አንቺ እኔ ላይ ያደረግሽው ነገር ደግሞ የማላቅ መስሎሽ ነው እንዴ? ትላለች። እንዴ ምን እያልሽ ነው? አንቺ ውሻ ሴት ሆነሽ በሴት ላይ የምትጨክኝ አንቺ ጨካኝ። ሲጀመር አዴን ፈልጌ ቤትሽ መጣሁኝ እንጂ አንቺን ፈልጌ አይደለም ብላ ሮማንም ተናዳ አንዴ በጥፌ ትላታለች። ይቺም ደግሞ ፍቅር በጥፌ ይላታለሁ ብትልም ነገር ግን ደግሞ እጇን በመያዝ እሷ ለራሷ በሰላም ወጣች። ለማንኛውም ቪዲዮ ብዙ ማውራትና ብዙ ማለት ይቻልበታል። ነገር ግን ደግሞ በአጭር አጭሩ ይሄን ይመስል ነበር። ለዚህ ቤት አዲስ ሆነች subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱን። በያላችሁበት ደግሞ ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።